ሰላም ሰላም፣ እንዴት ናችሁ? ይህ የ grade 8 የመጨረሻው ምዕራፍ፣ ምዕራፍ 8 or unit 9 የመጀመሪያ ቪዲዮአችን ነው። በዚህ ቪዲዮአችን እንግዲህ በዋናነት የምንመለከተው introduction to probability፣ probability ምንድን ነው የሚለውን እናያለን ማለት ነው። So ከዚህ በፊት እንግዲህ ይህን ቃል ሰምታችሁ ሊሆን ይችላል። So mathematically ምን አይነት ትርጓሜ ያለው፣ ምን አይነት ባህሪያት አሉት የሚሉትን እንመለከታለን። So the concept of probability, unit 8 እንግዲህ probability ነው ዛሬ የምናየው። Probability ምንድን ነው? እንግዲህ ባጭሩ probability ማለት አጠር አድርገን define ስናደርገው የአንድ ነገር የመሆን እድሉ numerically ሲገለጽ ወይም ደግሞ በቁጥር ስንገልጸው ማለት ነው። Okay, so አንድ experiment እንሰራለን and then outcome ይኖረናል፣ ውጤት ይኖረናል። አንድ ተግባር ስንሰራ outcome ኦች ይኖራሉ፣ ውጤቶች ይኖራሉ ማለት ነው። So የእነኛም ውጤቶች ከአጠቃላዩ possible outcomes ወይም ደግሞ በዛ trial ውስጥ፣ በዛ experiment ውስጥ ሊኖሩ የሚችሉ outcome ኦች አንጻር ጠቅልለን ስንሰራ የምናገኘው እድሉ ማለት ነው። የመሆን እድሉ በቁጥር ስንገልጸው probability እንለዋለን ማለት ነው። Probability እንለዋለን። ስለ probability ለማወቅ መጀመሪያ experiment የሚለውን ሀሳብ ማወቅ ያስፈልጋል። ወይም ሙከራ የምንለው ማለት ነው። Experiment እና trial የሚሉ ቃላቶች አሉ። እነኝህን ማወቅ አለባችሁ። So አንደኛው ምንድነው? Experiment ማለት an activity involving chance in which results are observed is called an experiment ይላል። ምንድነው ይሄ? Activity ነው፣ ተግባር ነው፣ የሆነ የምንተገብረው ነገር ነው። ያ ያደረግነው ነገር ደግሞ የራሱ የሆነ possible outcome ይኖረዋል ማለት ነው። Result ይኖረዋል፣ ውጤት ይኖረዋል። ይሄን በቀላሉ ለመረዳት እንግዲህ ሳንቲም toss ማድረግ ነው። ሳንቲም እንደዚህ toss ስናደርግ፣ ጢር ስናደርግ ማለት ነው። አንድ ሳንቲም እንግዲህ toss ስናደርገው ሊኖረው የሚችለው possible outcome የታወቀ ነው አይደለም? ምን ሊሆን ይችላል? አንድ ሳንቲም toss ብታደርጉ የምታገኙት result አለ። ስለዚህ ሳንቲሙን toss ማድረግ ተግባር ነው፣ activity ነው። Okay, ያ experiment ይባላል ነው። Experiment ይባላል። እና ለምን ያክል ጊዜ ነው experiment ያን ነገር ያደረግነው የሚለውን ደግሞ የሚነግረን trial ኣችን ነው ማለት ነው። Trial የምንለው ደግሞ እሱ ነው። Each observation of an experiment is called trial ይባላል ነው። In each result of experiment is an outcome። Okay። ስለዚህ ለዚህ ጥሩ ምሳሌ tossing coin ነው። Tossing coin፣ አንድን ሳንቲም እንግዲህ toss ማድረግ ወይም ደግሞ በእጃችን እንደዚህ አድርገን ጢር ማድረግ ማለት ነው። እንደዚህ በምናደርግበት ሰዓት እንግዲህ መሬት ላይ ስታርፍ ሳንቲሟ ሊኖረን የሚችለው outcome አለ አይደለም? ስለዚህ የ possible outcome ኦች ምን ምን ናቸው? ምን ምን ልናገኝ እንችላለን? ምንድነው ሊኖር የሚችለው outcome ምንድን ነው? ከዚህ experiment ውስጥ አሁን ልናገኘው የምንችለው possible outcome ምንድን ነው? Okay። ስለዚህ ሳንቲሙ የሚሆነው ወይ head ነው የሚሆነው or ደግሞ tail ነው የሚሆነው። ማለት ይሄ ሰው ወይም አንበሳ የምንለው ወይም ደግሞ ዘውድና ጎፈር የምንለው ማለት ነው። ዘውድና ጎፈር ሳንቲሙ ያላት እድል በቃ ሁለት ነው ማለት ነው። ልናገኘው የምንችለው possible outcome ወይም result ወይም ውጤት ወይ ሳንቲሙ head ይሆናል ወይ ደግሞ tail ይሆናል ማለት ነው። Okay፣ ሰው ወይም አንበሳ ወይም ጎፈር ወይም ዘውድ ይሆናል እንደምንለው ማለት ነው። ስለዚህ ይሄ ነው። In tossing coin፣ tossing ሳንቲሙን toss ማድረግ experiment ሲባል ለምን ያክል ጊዜ ነው toss ያደረግነው የሚለውን ደግሞ የሚመልስልን ይሄ trial የሚባለው ነው ማለት ነው። Possible outcome ኦቹ ደግሞ እዚህ ጋር እንደነገርኳችሁ possible outcomes ወይም ደግሞ result results possible results ደግሞ head እና tail ናቸው ማለት ነው። ወይ head ነው ወይ tail ነው የምናገኘው። Okay, good፣ እንቀጥል። So አንድ experiment ሰርተን፣ አንድ experiment ከሰራን በኋላ የምናገኘው እንግዲህ possible outcome አለ። Okay፣ ለምሳሌ in an experiment of tossing coin የምናገኘው result እንግዲህ እንደነገርኳችሁ ቅድም ወይ head ነው ወይ Tail ነው ማለት ነው። ይሄ set በዚህ set ውስጥ ስናደርገው፣ ስብስብ ውስጥ ስናስገባው የአንድ experiment ሁሉም possible outcome ኦች፣ ልናገኛቸው የምንችላቸው ሁሉም ውጤቶች በአንድ ስብስብ ውስጥ ሲቀመጡ የምናገኘው ነገር ምን ይባላል? Sample space ይባላል። Sample space ምን ይባላል? Sample space እንለዋለን። በ capital letter S እንወክለዋለን ማለት ነው። So the set of all possible outcomes of an experiment፣ የአንድ experiment ወይም የአንድ ሙከራ ሁሉም ውጤቶች ስብስብ sample space ወይም ደግሞ probability set እንለዋለን ማለት ነው። Or probability set እንለዋለን ወይም ደግሞ sample space እንለዋለን። Okay, so የሚወከለው በምንድን ነው? በ capital S ነው ማለት ነው። ይሄን አንድ ያዙ። Sample space ከዚህ በኋላ ምንድን ነው? Experiment ኡ ምንም ይሁን፣ አሁን እዚህ ጋር የነገርኳችሁ tossing a coin የሚለው አንድ የ experiment አይነት ነው። Okay, so የዚህ experiment ውጤት እንግዲህ ወይ head ነው ወይ tail ነው። ሌላ ውጤት ሊኖረው አይችልም ከሁለቱ ውጭ። ስለዚህ የሁሉም possible ውጤቶች ስብስብ sample space ወይም ደግሞ probability set ይባላል። Okay, good። ሌላኛው ደግሞ ምንድነው? የዚህ sample space የተወሰነ subset ወይም ደግሞ any subset of the sample space, okay, any subset። ከዚህ በፊት እንግዲህ ይሄን ነገር ተምረናል፣ subset ምን እንደሆነ። Any subset of sample space, any subset of sample space is called an event, is called an event, event ይባላል። እና event ኣችን ደግሞ ወይም ደግሞ E ብለን እንወክለዋለን። ሌላም ደግሞ ከፈለግን በሌሎች capital letter ኦች መሰየም ትችላላችሁ። By using any capital letter name ማድረግ ትችላላችሁ፣ መወከል ትችላላችሁ። Event ግን በብዛት ግን የምንጠቀመው capital E እንጠቀማለን ማለት ነው። But it is possible to use all the other capital letters, okay። ሌሎችንም capital letter ኦች በሞላ የፈለጋችሁትን ለ event ኡ መጠቀም ትችላላችሁ ማለት ነው። Good። እስኪ እዚህ ጋር አሁን experiment ኣችንን እንቀይረው። Experiment ኣችንን እንቀይረው። አሁን ያየነው experiment ምንድን ነው? ሳንቲምን toss ማድረግ ነው እና የእሱ possible ውጤቶች ደግሞ ሁለት ናቸው ማለት ነው። ሁለት ናቸው። እነሱም head ና tail ወይም ደግሞ ሰውና አንበሳ የምንላቸው ናቸው ማለት ነው። ሁለተኛው experiment ኣችን ለምሳሌ throwing die ቢሆን፣ throwing die፣ die throw ማድረግ ቢሆን፣ die ምንድን ነው? ይሄ cube ነገር ነች፣ cube ነች። ከ1 እስከ 6 ቁጥር የተጻፈባት ነው። ስድስት ገጽ ያላት፣ ስድስት face ያላት ናት። እዚህ ጋር እንደምታዩት እች ነች ማለት ነው። በስድስቱም ገጹ ላይ ከ1 እስከ 6 ቁጥር የተጻፈባት። ስለዚህ እሷን ስንወረውር ለምሳሌ እንደውም ቁማር ላይ ምናምን ጥምቀት ላይ እንደዚህ እንደዚህ ልጆቹ ይጠቀሙባታል አይደለ? ይወረውሩና ቁጥር ትይዛላችሁ ከ1 እስከ 6፣ ከዛ ትወረወርና የወጣው ቁጥር አሸናፊ ይሆናል ማለት ነው። Die የምትባለው እሷ ነች። Okay። ስለዚህ throwing die ላይ possible outcome ኣችን ምንድን ነው? ልናገኘው የምንችለው ውጤት አንድ die በወረውር ሊወጣል የሚችለው ቁጥር ምን ያክል ነው? ስለዚህ ላገኝ የምችለው possible outcome ወይም ደግሞ ውጤት ምን ሊሆን ይችላል ከተባለ አንድ ላገኝ እችላለሁ፣ አይታወቅም። ሁሉም እኩል እድል ነው ያላቸው። አንድ ላገኝ እችላለሁ፣ ወይም ሁለት ላገኝ እችላለሁ፣ ወይም ሶስት ወይ አራት ወይ አምስት ወይ ስድስት ላገኝ እችላለሁ። Okay። ስለዚህ ከነኚህ ውጭ ላገኝ አልችልም አንድ die ላይ፣ ምክንያቱም የተጻፉት ቁጥሮች ስድስቱም ገጾቹ ላይ ወይም ስድስቱም face ኦቹ ላይ የተጻፉት ቁጥሮች ከ1 እስከ 6 ያሉት ናቸው። ስለዚህ 10 ላገኝ አልችልም። 10 የማግኘት እድሌ 0 ነው። ሰባት የማግኘት እድሌም 0 ነው። ዜሮ የማግኘት እድሌም 0 ነው። ምክንያቱም ቁጥሮቹ ከ1 እስከ 6 ብቻ ስለተጻፉ። ስለዚህ ሁሉም possible outcome ኦች እነኚህ ናቸው። ስለዚህ ይሄ ምን ይባላል ማለት ነው? Sample space እንለዋለን። Sample space, okay። ለምሳሌ any subset ግን event ይባላል አለ። ለምሳሌ even number የማግኘት እድላችን ምንድን ነው? Even number, what's probability ወይም ደግሞ even number የማግኘት እድላችን ደግሞ ምንድን ነው? Even number ማለት ለሁለት ያለ ቀሪ የሚካፈሉ ቁጥሮች ስብስብ እዚህ ውስጥ አሉ የሉም? አሉ። ማማ ናቸው? ሁለት፣ አራት እና ስድስት። ያችሁ እነኚህ በሞላው የት ውስጥ ይገኛሉ? እዚህ ውስጥ ይገኛሉ። ስለዚህ ይሄ event ይባላል። Event ማለት any subset of the sample space፣ ለ sample space ኡ subset የሆነ ማለት ምን ማለት ነው? የ event ኡ element ኦች በሞላ sample space ውስጥ የሚገኙ መሆን አለባቸው። እንደዛ ከሆነ event ኡ ያ ነገር any ስብስብ፣ any subset or any set event ብለን እንጠራዋለን ነው። ስለዚህ ይሄኛው sample space ወይም ደግሞ probability set የሚባል ሲሆን ይሄኛው ደግሞ event እንለዋለን ነው። So ምንድነው event E ሁልጊዜ የ sample space ኡ ምንድነው? Subset ነው። ይህች ምልክት ታስታውሳላችሁ፣ የ subset ምልክት ነች ማለት ነው። ስለዚህ ይህንን ይመስላል። So በዚህኛው experiment ውስጥ እንግዲህ ሌሎች ተጨማሪ ነገሮችን ማየት እንችላለን። Okay፣ ተጨማሪ ነገሮችን ማየት እንችላለን። እዚህ ጋር አንድ example አለ፣ እሱን አብረን እናየዋለን። ምንድን ነው የሚለው ነገርየው? Die ነው፣ experiment ኡ die ነው። Die throw ማድረግ ነው፣ መወርወር ነው። ከዛ በኋላ write sample space፣ sample space ኡን already ጽፈናል፣ አግኝተናል። A ተመልሷል ማለት ነው። B, write the event of a number 5 appearing on the upper face። Write the event of a number appearing on the upper face። እንግዲህ dice ኧን ከወረወርናት በኋላ the event of a number 5 appearing on the upper face ማለት ነው። የላይኛው ክፍሉ ላይ ወይም የሚወጣልን ቁጥር ማለት ነው። የሚወጣልን ቁጥር so እዚህ ጋር ምንድን ነው አሁን የሚለን? Write መጽሐፋችሁ ላይ እዚህ ጋር ገጽ 222 example 8.2 ነው እየሰራን ያለ ነው። Example 8.2 page 222። ስህተት አለው መጽሐፉ፣ አስተካክሉት። ይሄንን ምንድን ነው የሚለው ጥያቄው ላይ የተሰጠ ለምሳሌ A B C D E ነው። እዚህ ጋር ደግሞ solution ብሎ የሰጣችሁ እስከ F ነው። Okay፣ እስከ F ነው። So እዚህ ጋር A እና B ን አዘበራርቆታል ወይም ደግሞ ደግሞታል። ሁለት መልስ ነው የሰጠው። ለዚህ ለ A ሁለት መልስ ነው የሰጠው። A ም የ A መልስ ነው። እዚህ ጋር B ም የ A መልስ ነው። Okay፣ ስለዚህ ይሄን አዘበራርቆታል፣ አስተካክሉት። የመጀመሪያውን አጥፉት። A ን አጥፉና ከ B ጀምራችሁ A B C D ብላችሁ እስከ E ድረስ አስተካክሉት። Okay፣ ሲጀመር ጥያቄው ላይ F የሚባል ነገር የለም። እዚህ ጋር F አለ። አንዱን ጥያቄ ሁለቴ ነው መልስ የሰጡት እዚህ ጋር። So ይሄ ስህተት ስለሆነ አስተካክሉት ይሄኛው። So በዚህ መሰረት sample space ኣችንን አውቀናል። A ን መለስን ማለት ነው። Write the event of a number 5 appearing on the upper face ነው። Five የመያዝ እድላችን ነው፣ የማግኘት እድላችን ነው። So event ኣችን የሚሆነው five ን ብቻ ማለት ነው። So እንደዚህ ይሆናል። Okay, C, write event of getting the number shown on the upper face is even። ቅድም ያሳየኋችሁ ነው ይኸኛው even። የማግኘት እድላችን ደግሞ ሁለት፣ አራት እና ስድስት ነው ማለት ነው። D, write the event of getting a number different from three። ከሶስት የተለዩ ማለት ከሶስት ውጭ ማለት ነው። ስለዚህ ማማናቸው event ኣችን አባላት የሚሆኑት ወይም member የሚሆኑት አንድ፣ ሁለት፣ አራት፣ አምስት እና ስድስት ይሆናሉ ማለት ነው። ከሶስት ውጭ፣ different from three ከተባለ ከሶስት ውጭ የሆኑ ማለት ነው። E, write the event of getting a prime number and an even number። Prime number እና even number የሆነ ባንዴ ማለት ነው። Number which is prime and even ማን ነው ይሄ? ይህንንም ባለፈው ተመልክተናል። ሁለት ብቻ ነች። Two is፣ ይህም ማወቅ ያለባችሁ፣ two is the only፣ ብቸኛ ቁጥር ነች። The only prime የሆነች ከእንደገና ደግሞ even የሆነች ማለት ነው። Okay, prime and even የሆነች ብቸኛ ቁጥር ነች። ስለዚህ የ E ይሄኛው ይሆናል ማለት ነው። እንደዚህ እያደረጋችሁ እንደ experiment ኡ እንግዲህ መስራት ትችላላችሁ ማለት ነው። ሌላኛው events two or more ሊሆኑ ይችላሉ of an experiment said to be equally likely። ሁለት event ኦች እንግዲህ equally likely ናቸው ስንል ምን ማለታችን ነው? Okay, equally likely ማለት ምን ማለት ነው?
Equally likely, okay። ሁለት event ኦች equally likely ናቸው የሚባለው ሁለት እድል ሲኖራቸው፣ I mean እኩል እድል ሲኖራቸው ነው። Okay፣ እኩል እድል ሲኖራቸው ነው ማለት ነው። ለምሳሌ in an experiment of tossing, throwing die, in an experiment of throwing die, okay, throwing die, die ብንወረውር እንግዲህ የምናገኘው possible outcome ኣችን ምንድን ነው ብያችኋለሁ። ከ1 እስከ 6 ነው ብለናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። Okay። ስለዚህ አንደኛው event ሁለት event ኦች ቢኖሩን አንደኛው event ለምሳሌ odd number ኦችን consider ብናደርግ odd number ኦች አንድ፣ ሶስት፣ አምስት። ሁለተኛው event ኣችን ደግሞ even number ኦች ሁለት፣ አራት፣ ስድስት። ስለዚህ even የማግኘትና odd የማግኘት፣ ይሄ odd numbers ለሁለት ያለ ቀሪ መካፈል የማይችሉ ማለት ነው። ይሄኛው ደግሞ ያለ ቀሪ የሚካፈሉ even numbers። So በሁለቱ event ኦች መካከል ለምሳሌ ያለው እድል ምንድን ነው? Okay፣ ይሄኛውን odd የማግኘት እድሌና even የማግኘት እድሌ ምን ያክል ነው ብዬ ስጠይቅ አሁን እኩል ነው። እዚህ ጋር ሶስት እድል አለኝ፣ እዚህም ጋር ሶስት እድል አለኝ። እኩል የሆነ እድል ካላቸው እነኛ event ኦች ምን ይባላሉ ማለት ነው? Equally likely events እንላቸዋለን። Okay፣ equally likely የምንላቸው እንደዚህ አይነቶች equally likely events እንላቸዋለን ማለት ነው። So equally likely ማለት ይሄ ነው። ሁሉም event ኦች እኩል የሆነ የመውጣት እድል ሲኖራቸው ማለት ነው። እጣ እንደማውጣት አድርጋችሁ አስቡትና እጣው ላይ የመውጣት እድላቸው እኩል ከሆነ እነኛ event ኦች equally likely events እንላቸዋለን። Good። ሌላኛው an event which is sure or certain at every performance of an experiment is called certain event። ስለዚህ ምንድነው ይሄ ደግሞ በአንድ experiment ውስጥ ወይም ደግሞ በአንድ ትግበራ ውስጥ፣ በአንድ ሙከራ ውስጥ አንድ outcome የመውጣት እድሉ እርግጠኛ ስትሆኑ፣ 100% እርግጠኛ ከሆናችሁ ያ event ምን ይባላል? Certain event እንላለን። Okay, certain event። ይሄ ምን ማለት ነው? 100% sure ስትሆኑ ማለት ነው። 100% sure ስትሆኑ፣ እርግጠኛ ስትሆኑ፣ በእርግጠኝነት እንደሚወጣ ሁኔታው የሚፈቅድ ከሆነ እንደዚህ አይነት event ኦች ምን ይባላሉ? Certain events እንላቸዋለን። Okay, certain events እንላቸዋለን ማለት ነው። An event which cannot occur at any performance of the experiment is called impossible event ይባላል። Okay, certain event ለምሳሌ ምንድን ነው አሁን ይሄኛው እዚህ ጋር በምሳሌ ቅድሙን throwing a die እናመጣዋለን። አሁንም Throwing a die በዚህ እንግዲህ ከ1 እስከ 6 የማግኘት እድል አለን ማለት ነው። Possible outcomes አሉን፣ possible outcomes አሉን። ስለዚህ in an experiment of throwing a die ከ1 እስከ 6 የማግኘት እድሌ ምን ያክል ነው? አንድ የማግኘት እድሌ ማለት ከ1 እስከ 6፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እና ስድስት የማግኘት እድሌ ምን ያክል ነው ቢባል 100% እርግጠኛ ነው። እንደዚህ አይነት event ምን ይባላል? Certain event ይባላል። ሁለተኛው የ event አይነት ደግሞ ምንድን ነው? ሁለተኛው የ event አይነት impossible event ነው። Okay, impossible event ነው። ምንድን ነው impossible event ያለን እንደሆነ impossible event ማለት ደግሞ ሊሆን የማይችል ማለት ነው። If there is no any chance to exist or ደግሞ if there is no any chance to occur ማለት ነው። ይሄ result occur የማድረግ ወይም ደግሞ የመሆን እድሉ ዜሮ በሚሆንበት ሰዓት፣ የማይሆን በሚሆንበት ሰዓት ያኔ impossible event ነው። ለምሳሌ in an experiment of throwing a die, what is the chance of getting numbers which are in between numbers፣ ለምሳሌ numbers between 8 and 10 ወይም ደግሞ 8 and 10? በስምንትና in an experiment of throwing die፣ በአንድ dice throw በማድረግ ተግባር ውስጥ በስምንትና በ10 መካከል ያሉ ቁጥሮችን የማግኘት እድሌ ምን ያክል ነው ብዬ ብጠይቅ ምንድን ነው የሚሆነው? ሲጀመር dice ኡ ያለው የቁጥር መጠን ከ1 እስከ 6 ያሉ ቁጥሮች ናቸው። ስለዚህ ከስድስት ከነኚህ ውጭ የማግኘት እድል የለኝም ማለት ነው። ስለዚህ በስምንትና በዘጠኝ መካከል ያሉ ቁጥሮችን፣ I mean በ10 መካከል ያሉ ቁጥሮችን የማግኘት እድሌ ዜሮ ነው ማለት ነው። Okay፣ ሊሆን የማይችል ነው ማለት ነው። ከ outcome ኡ ውጭ የሆነ ስለሆነ እንደዚህ አይነት event ኦች ምን ይባላሉ? Impossible event ይባላሉ። ወይ ደግሞ መሆን የማይችሉ፣ የማይቻል ማለት ነው። Okay, so እድላችን እንደዚህ አይነት ቁጥሮችን የማግኘት እድላችን ዜሮ ከሆነ በስምንትና በ10 መካከል ያለ ቁጥር የማግኘት እድሌ በዚህ ተግባር ውስጥ፣ በዚህ experiment ውስጥ ዜሮ ነው። ስለዚህ እንደዚህ አይነት event ኦች impossible event እንላቸዋለን ማለት ነው። ነገር ግን 100% እርግጠኛ ከሆኑ ደግሞ certain event እንላቸዋለን። ለምሳሌ እዚህ ጋር ተጨማሪ ምሳሌዎች አሉ። A teacher chooses a girl from a class of 30 girls። Okay፣ በክፍል ውስጥ ስንት ተማሪዎች አሉ? 30 ሴት ተማሪዎች አሉ እና ከእነሱ መካከል አንዷን መረጠ ነው። Girls is a certain event because all the students in the class are girls። Okay፣ በክፍል ውስጥ ያሉት አጠቃላይ 30ዎቹም ተማሪዎች ሴቶች ናቸው። ስለዚህ ከእነሱ ውስጥ መምህሩ አንድ ተማሪ ጠርቶ ቢያወጣ የምትወጣው ተማሪ ወይም የሚወጣው ተማሪ በእርግጠኝነት ሴት እንደሆነ እርግጠኛ ናችሁ ማለት ነው። ምክንያቱም ክፍል ውስጥ ያሉት ተማሪዎች በአጠቃላይ ምንድን ናቸው? ሴቶች ናቸው ማለት ነው። ስለዚህ ከእነሱ ውስጥ ሴት የማግኘት እድላችሁ 100% የተረጋገጠ ነው። 100% የተረጋገጠ ነው ማለት ነው። ስለዚህ እንደዚህ አይነት event ምን ይባላል? Certain event ይባላል። Certain event። በአንድ ክፍል ውስጥ 30 ሴት ተማሪዎች ብቻ ቢኖሩ፣ ወንዶች የሌሉበት ክፍል ነው ብለን ብናስብ፣ ከነዛ ውስጥ randomly ወይም ደግሞ በዘፈቀደ አንድ ተማሪ ብትጠሩ እና ያ የሚወጣው ተማሪ ሴት የመሆን እድሏ ምን ያክል ነው የሚባል 100%። ምክንያቱም መጀመሪያውኑ ክፍል ውስጥ ወንድ የሚባል ስለሌለ። So እንደዚህ አይነት event ኦች ምን ይባላሉ? Certain event የምንላቸው እነኝን ነው። ሁለተኛው spinner has four equal sectors colored yellow። Spin የሚባለው ይሄ የሚሽከረከረው ነገር ማለት ነው። ተሽከርክሮ የሆነ ቁጥር ላይ የሚያርፈው ማለት ነው። ስለዚህ spinner has four equal sectors። Sector ኦች ማለት እነኚህ ቅርጽ የተቀቡት አለ አይደለ? የተለያየ color ያላቸው እሱን ነው የሚላችሁ። Yellow ቢጫ፣ red ቀይ፣ green አረንጓዴ እና blue ሰማያዊ የተቀቡ ናቸው። It is impossible to land on purple after spinning the spinner። Okay, so እዚህ ጋር እቺ spin ኗ አለች አይደለም የምትሽከረከረው፣ ሄዳ አንድ ቁጥር ላይ ታርፋለች፣ ወይ አንድ ላይ ታርፋለች፣ ወይ ሁለት ላይ፣ ወይ ሶስት ላይ፣ ወይ አራት ላይ፣ ወይ አምስት ወይ ስድስት ላይ ታርፋለች። So እሷ ሄዳ ለምሳሌ black ላይ የማረፍ እድሏ ምን ያክል ነው? Black color ላይ የማረፍ እድሏ ምን ያክል ነው የሚባል የላትም፣ ምንም እድል የላትም ማለት ነው። ለምን? እዚህ ጋር ያሉት color ኦች ሲጀመር yellow፣ red፣ green እና blue ብቻ ናቸው። ከዚህ ውጭ ያለ color ስለሌለ black ላይ የማረፍ እድሏ impossible ነው ማለት ነው። ሊሆን የማይችል ነገር ነው። እንደዚህ አይነት ክስተቶች ምን ይባላሉ? Impossible events የምንላቸው ደግሞ መሆን የማይችሉ event ኦች የምንላቸው እነኝን ነው ማለት ነው። Good። አሁን ይህን ካወቅን certain event፣ impossible event፣ አጠቃላይ experiment ምንድን ነው፣ trial ምንድን ነው የሚለውን፣ sample space ምንድን ነው፣ event ምንድን ነው የሚለውን አይተናል ማለት ነው። ስለዚህ እነኚህን እንግዲህ በሚገባ መረዳት ይኖርባችኋል። Experiment አለ፣ ተግባር ወይም ሙከራ። Okay፣ ይሄ experiment ደግሞ possible outcome ኦች አሉት፣ ውጤቶች አሉት። አንድ experiment ስንሰራ possible outcomes ውጤቶች አሉት። እነኛ ደግሞ ሁሉም ውጤቶች all possible outcomes ደግሞ ምን ይባላሉ አለን? ምን ይባላሉ አለን? Sample space ይባላሉ። Okay፣ sample space ይባላሉ አለን። ልብ አድርጉ፣ እዚህ ጋር experiment አለ። ከ experiment ኡ የምናገኛቸው ውጤቶች በሞላ በአንድ ላይ sample space ይባላሉ። የያዘው ስብስብ any subset of የዚህ ደግሞ any subset of sample space፣ የ sample space ኡ ደግሞ any subset ንዑስ ስብስብ ማለት ነው፣ event ይባላል። Okay, event ይባላል። ስለዚህ እነኝህን ነገሮች አውቀናል ማለት ነው። አሁን ወደ probability ልንሄድ ነው። Okay, ወደ probability ልንሄድ ነው። So ወደ probability ስንመጣ እንግዲህ probability ማለት ምንድን ነው ካልን አንድ ነገር የመሆን እድሉ በቁጥር ሲገለጽ ነው ብያችኋለሁ። አንድ ነገር የመሆን እድሉን ስናሰላው ወይም chance ኡ ምን ያክል እንደሆነ ይሄን ያክል ነው ብለን መግለጽ ስንችል ያ ነገር probability ይባላል። Okay፣ ስለዚህ probability ለመስራት እንግዲህ ቅድም የነገርኳችሁ ነገሮች ሁለቱ ነገሮች ያስፈልጉናል። Okay፣ አንደኛው sample space ያስፈልገናል። Sample space ያስፈልገናል። ይሄ sample space እንግዲህ ብዙ possible outcome ኦችን በሙሉ የያዘ ስብስብ ነው። የሚኖረው የአባላት ብዛት ወይም ደግሞ የውጤቶቹ ብዛት የታወቀ ነው። Okay፣ በ S ይወከላል። So S የሆነ element ኦች ይኖሩታል። አንድ በሉ። ሁለት event ይኖረዋል። Event ኡ ማለት ደግሞ ምንድን ነው? ከ sample space ኡ ተነስተን እንግዲህ probability የምንፈልገው ለ event ኡ ነው። Okay፣ ሁልጊዜ ከማን አንጻር? ከ probability ከ sample space ኡ አንጻር ነው የሚፈለገው probability። ይሄ ደግሞ E ነው። So event ኣችንም የሆነ አባላት ይኖሩታል። So probability ማለት የምንፈልገው ሁልጊዜ ለምን ነው ብያችኋለሁ? ለ event ነው። So probability of an event ሲባል እንደዚህ ነው የሚጻፈው። ስናነበው ብለን የምናነበው probability of an event የዚህ የ event ኡ probability ምን ያክል ነው የሚለውን ስሰራ ፎርሙላ ይሄ ነው። ልብ አድርጉ። መጽሐፋችሁ ላይ ብዙ አያብራራውም፣ በተለያየ መልኩ ነው የሚገልጸው። እዚህ ጋር ግን ይሄን ፎርሙላ እዚህ ጋር probability of event one greater than probability of event two ምናምን ይላል። እንደሚበላለጡ ለማወቅ መጀመሪያ probability መፈለግ መቻል አለባችሁ፣ አይደለም እንዴ? So probability መፈለግ ካልቻላችሁ እንደሚበላለጡ በምን ታውቃላችሁ? ልታውቁ የምትችሉበት እድል የለም። So እዚህ ጋር ፎርሙላውን እጽፍላችኋለሁ ማለት ነው። So probability of an event ማለት number of elements of an event፣ የ event ኡ አባላት ብዛት ሲካፈል የ sample space ኡ አባላት ብዛት ይሄ ነው። በዚህ ፎርሙላ ትፈልጋላችሁ probability ያችሁ። So ይህን ስትፈልጉ እንግዲህ የምታገኙት possible outcome ኦች አሉ። Okay፣ እነሱም one by one እናያለን። ስለዚህ ምንድነው ይሄ? Probability of an event is equal to number of elements of the event over number of elements of the sample space። ምንድን ነው ይሄ? የአንድ event ን probability ወይም ደግሞ chance እድሉን የእድሉን መጠን ስንገልጽ ማለት ነው። የሚኖረውን የእድል መጠን ስንገልጽ የምንፈልግለት እድሉ ምን ያክል እንደሆነ ማወቅ የምንፈልገው አካል ወይም ክፍል አለ፣ event የሚባለው እሱ ነው። አጠቃላይ ደግሞ በ experiment ውስጥ ያሉ ደግሞ አጠቃላይ እንትኑ sample space ኡ ደግሞ አለ possible outcome ኦችን የያዘ። ከእሱ አንጻር ስንሰራ የምናገኘው ነገር probability of that event ይሆናል ማለት ነው። Good። ይህን ካወቃችሁ እንግዲህ probability በምትሰሩበት ሰዓት ይህን በዚህ ምሳሌ አንድ ነገር ላሰራችሁ። ለምሳሌ አንድ ምሳሌ አብረን እንስራ። Experiment እንመርጣለን። Experiment እንምረጥ። Experiment ኣችን እንግዲህ ተግባሩ ምንድን ነው? In an experiment of throwing die፣ አሁንም die ነው የምንጠቀመው። Die እንጠቀማለን። So በዛ ውስጥ እንግዲህ sample space ኣችን ምንድን ነው የሚሆነው ብለናል። Die ስንወረውር ልናገኘው የምንችለው possible outcome ምንድን ነው ብለናል? ወይ አንድ ነው የማገኘው፣ ወይ ሁለት ነው የማገኘው፣ ወይ ሶስት ነው፣ አራት ወይ አምስት ወይ ስድስት። ምክንያቱም dice ዋ ስድስት ገጽ ነው ያላት፣ ስድስት face አላት። እያንዳንዱ face ደግሞ ከ1 እስከ 6 የተጻፈባት cube ነች፣ cube ነች። ስለዚህ sample space ይሄ ነው። So ከዚህ experiment ተነስቼ ነው እንግዲህ probability የምፈልገው ማለት ነው። ስለዚህ አሁን ጥያቄው ምንድን ነው? የመጀመሪያው ጥያቄ what is the probability of getting even numbers? በዚህ experiment ውስጥ አሁን mean even Even numbers, even number የማግኘት እድሌ ምን ያክል ነው? አንድ die በምወረውርበት ሰዓት even number የማግኘት እድሌ ምን ያክል ነው ነው ጥያቄው። ስለዚህ even number የምትለው እቺ ምንድነው የምትነግራችሁ ማለት ነው? Event ኣችሁን ነው የምትነግራችሁ ማለት ነው። So የእሱን እድል ነው እየጠየቃችሁ ያላችሁት አሁን። What the probability of getting even number፣ የማግኘት እድላችን ምን ያክል ነው ነው ጥያቄው። So event የሚሆነው ማለት ነው even numbers ነው ማለት ነው። Even numbers ደግሞ ማማ ናቸው? ሁለት፣ አራት እና ስድስት ናቸው። ለእሱ ነው probability የተጠየቁት። Okay፣ ስለዚህ probability ማለት ደግሞ ፎርሙላችን ለዚህ event probability of E ስል እዚህ ጋር E represent የሚያደርገውን even number ኦችን ነው። እዚህ ጋር even number ኦችን ነው። Okay፣ ስለዚህ probability of the event E which is equals to ማለት number of elements of the event E፣ የ E ወይም ደግሞ የ event ኡ አባላት ብዛት ሲካፈል የ sample space ኡ አባላት ብዛት። Sample space ኡ እንግዲህ እዚህ ጋር አይታችሁታል። ስንት አባላት ነው ያሉት? ከአንድ እስከ ስድስት አጠቃላይ። እሱን እንዴት አድርገን እንገልጸዋለን? N of S ስል አሁን ምን ማለት ነው? Number of elements of sample space S ማለት ነው። Number of element ማለት ያሉት አባላት ብዛት ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስድስት አባላት አሉት። Good። ሁለተኛው ስንመጣ ደግሞ N of E እንላለን። N of E ስንል ምን ማለታችን ነው? Number of elements of the event E ማለት ነው። So የ event ኡ E አባላት ብዛት ስንት ናቸው? አንድ፣ ሁለት፣ ሶስት፣ ሁለት፣ አራት እና ስድስት ናቸው። ብዛታቸው ነው የምንወስደው፣ አይነታቸውን አይደለም። Type ኣቸው ምንም ሊሆን ይችላል። እኛ የምንፈልገው ብዛታቸው ነው። ሶስት ናቸው። ስለዚህ አሁን probability ስፈልግ ምንድን ነው የማደርገው? Number of E over number of S። ሶስት ነው የዚህኛው፣ የዚህኛው ደግሞ ስድስት ነው። ሲካፈል ይሄ በሶስት አንድ፣ ይሄ በሶስት ሁለት ይመጣል። አንድ ሁለተኛ ወይም ደግሞ 0.5 ወይም ደግሞ በ percent ስንገልጸው 0.5 ማለት 50% ማለት ነው። 50%። ስለዚህ ግማሽ እድል ነው ያለኝ ማለት ነው። ወይም ደግሞ ከሁለት አንድ እድል አለኝ ማለት ነው። ከሁለቱ አንድ እድል አለኝ እንደማለት ነው። 0.5 ወይም half ማለት እሱ ነው። አንድ ሁለተኛ ማለት ከሁለቱ ውስጥ አንድ እድል አለኝ ማለት ነው። ይሄ probability ይባላል። ስለዚህ probability ለመፈለግ የመጀመሪያው ስራችሁ experiment ኡ መረዳት አለባችሁ። ከዛ በኋላ ደግሞ experiment ኡ ሊኖሩት የሚችሉት possible outcome ኦች ወይም ደግሞ ውጤቶች ምን ምን ናቸው የሚለውን ሁሉንም ዘርዝራችሁ ታስቀምጣላችሁ። ያ sample space ኣችሁ ይባላል። ሁለተኛው ደግሞ probability መፈለግ የፈለጋችሁለት ክስተት ምንድን ነው? ለማን ነው probability የምትፈልጉት ሲባል ያ ደግሞ event ኣችሁ ነው። እሱን መለየት ይኖርባችኋል። ከዛ በኋላ የ event ኦችንም አባላት ብዛት ለይታችሁ ማወቅ አለባችሁ ማለት ነው። እነሱን ካወቃችሁ በኋላ የ event ኡን ብዛት ለአጠቃላይ ለ possible outcome ኡ ወይም ደግሞ ለ sample space ኡ ብዛት ስታካፍሉ ያኔ ለዛ ነገር probability ውን ወይም ደግሞ ያለውን chance ወይም እድል በቁጥር ይሄን ያክል ነው ብላችሁ መግለጽ ትችላላችሁ። Probability ማለት ይሄ ነው ባጭሩ። Good። ሌላኛው እዚህ ጋር ማወቅ ያለባችሁ ተጨማሪ ሀሳብ፣ so እንደዚህ ስትፈልጉ አሁን ለምሳሌ እዚህ ጋር probability ያችን ስንፈልግ እኛ 0.5 መጥቶልናል። 0.5 መጥቶልናል። አሁን event ኡ እንግዲህ ስንት አይነት event እንዳለ ቅድም አይተናል። ለማንኛውም event እንግዲህ እንደዚህ ትፈልጋላችሁ። Event ኣችሁ እዚህ ጋር ያለው possible condition ኦች አሉ። Possible condition ኦች ሊያጋጥሟችሁ የሚችሉ ሁኔታዎች አሉ ማለት possible conditions ምንላቸው። Okay፣ ምን ሊያጋጥመን ይችላል? Event ኣችን ምን ሊሆን ይችላል? ከ sample space ኡ አንጻር ምን አይነት event ሊኖረኝ ይችላል ሲባል በአጠቃላይ ሶስት አይነት event ነው የሚኖራችሁ ማለት ነው። ሶስት አይነት event ይኖራችኋል። የመጀመሪያው አንደኛው event ኣችሁ ከ sample space ኡ ጋር እኩል ሊሆን ይችላል። Okay፣ ከ sample space ኡ ጋር እኩል ሊሆን ይችላል። So በዛን ሰዓት በሌላ አነጋገር ምን ሆነ ማለት ነው? የ event ኡ element ብዛትና የ sample space ኡ element ብዛት እኩል ሆነ ማለት ነው።
በዛን ሰዓት probability ያችሁ ምን ይሆናል? Probability ያችሁ አንድ ይሆናል። Maximum ኡ ይሄ ነው። Maximum ኡ ይሄ ነው። Probability maximum value probability አንድ ነው የሚመጣው ማለት ነው። ያኔ event ኡ ምን ይባላል? Event ኡ ምን ይባላል? ያኔ certain event። Certain event ቅድም ያየነው ማለት ነው። 100% sure ስትሆኑ ማለት ነው። 100% sure የምትሆኑት መቼ ነው? Event ኣችሁና sample space ኣችሁ እኩል ሲሆኑ ማለት ነው። አንደኛው condition ይሄ ነው። Good። ሁለተኛው condition event ኡ ምን ሲሆን ነው? Event ኣችሁ impossible ሲሆን፣ impossible ሲሆን ለምሳሌ in an experiment of throwing die, what is the probability of getting 10 ብላችሁ 10 የማግኘት እድሌ ምን ያክል ነው ብላችሁ ዜሮ ነው። Okay, event ኣችሁ ደግሞ impossible ሆነ ማለት ነው፣ መሆን የማይችል። ከ1 እስከ 6 ነው dice ኡ ያለው ቁጥር፣ 10 የማግኘት እድሌ ዜሮ ነው ማለት ነው። እንደዛ በሚሆንበት ሰዓት event ኣችሁ impossible event ሆነ ማለት በሌላ አነጋገር የ event ኣችሁ አባላት ብዛት ዜሮ ነው ማለት ነው። እንደዛ ላገኝ አልችልም። Okay, so በዛን ሰዓት probability ያችሁ ምን ይሆናል? Probability ያችሁ of the event ዜሮ ይመጣል ማለት ነው። Probability of the event ዜሮ ይመጣል። ይሄ ደግሞ minimum value ነው። Okay, ይሄ ዝቅተኛ የ minimum value ነው። የ probability ዝቅተኛው value ዜሮ ነው። ከፍተኛ value ደግሞ one ነው። One ደግሞ ምንድን ነው? Maximum value ነው። Maximum value ማለት ከፍተኛው value አንድ probability ሊኖረው የሚችለው value አንድ ነው ማለት ነው። ዝቅተኛ ደግሞ ሊኖረው የሚችለው value ዜሮ ነው። ስለዚህ probability በአጠቃላይ በዜሮ እና በአንድ መካከል ነው የሚሆነው ማለት ነው። Okay, በዜሮ እና በአንድ መካከል ነው የሚሆነው። Good፣ ይሄን ያዙ። So አጠቃላይ እንግዲህ probability ሁልጊዜ probability of any event E ለማንኛውም event ሊሆን የሚችለው በዜሮ ሊሆን ይችላል፣ አንድ ሊሆን ይችላል። ከዛ X ብናደርገው ለምሳሌ እዚህ ጋር probability ያችንን probability of E እዚህ ጋር ብናስገባት probability of E እንግዲህ ከዜሮ ዜሮ እና ከዜሮ በላይ አያችሁ፣ less than or equal to ጨምሬበታለሁ። ዜሮ እና ከዜሮ በላይ ነው። ነገር ግን አንድና ደግሞ ከአንድ በታች ነው ማለት ነው። አንድና ከአንድ በታች ነው። ስለዚህ ሁልጊዜ probability ከዜሮ በታች negative ከመጣላችሁ፣ ከአንድ በላይ ከመጣላችሁ ተሳስታችኋል ማለት ነው። ስህተት አለ ማለት ነው። Minimum ዜሮ ነው የሚሆነው፣ maximum ደግሞ አንድ ነው የሚሆነው። ዜሮ ሆነ ማለት ቅድም እንዳየነው ዜሮ ሆነ ማለት impossible condition ነው፣ መሆን የማይችል ነው። Okay, አንድ ሆነ ማለት ደግሞ certain ነው፣ እርግጠኛ ነው። እርግጠኛ ወይም 100% sure ስትሆኑ ማለት ነው። Sure event ወይም ደግሞ certain event በሚሆንበት ሰዓት ደግሞ አንድ ይሆናል። ካልሆነ በሁለቱ መካከል ነው የሚሆነው ማለት ነው። በሁለቱ መካከል ነው የሚሆነው። ይሄን በደንብ አድርጋችሁ መያዝ አለባችሁ። እዚህ ጋር example 8.5 ምንድን ነው የሚላችሁ? ይሄ እንደዚህ በቁጥር አይደለም የሚሰራላችሁ። እዚህ ጋር ግምታችሁ እንድታስቀምጡ logical የሆነ reasoning፣ logical የሆነ ምክንያታዊ የሆነ ግምት እንድትሰጡ ነው የምትጠይቁት። እዚህ ጋር decide whether or not each of the following statements below is reasonable ወይም ደግሞ ምክንያታዊ ናቸው ወይ። አንደኛ A ማለት ነው፣ the probability that you will go to bed before midnight tonight is 0.99። ምንድነው ይሄኛው የሚላችሁ? Probability ያችሁ ምን ያክል ነው? አንድ ሰው ከምሽቱ 6 ሰዓት በኋላ ወደ አልጋው ሄዶ የመተኛት እድሉ ምን ያክል ነው የሚለው እንግዲህ 0.99 ማለት almost ወደ አንድ የተጠጋ ነው ማለት ነው። ስለዚህ ይሄ ምክንያታዊ ነው፣ ያስኬዳል። 6 ሰዓት በኋላ ሁሉም ሰው የመተኛት እድሉ እንግዲህ በጣም እየጨመረ ነው የሚሄደው አይደለም። ስለዚህ ይሄ reasonable ነው። የመጀመሪያው reasonable ነው። 6 ሰዓት በኋላ ማንም ሰው በብዛት ወደ ምኝታ ይሄዳል ማለት ነው። ስለዚህ የ probability ይሰራል። 0.99 ወይም ደግሞ almost one የመሆን እድሉ ከፍተኛ ነው ማለት ነው። B, the probability that your pocket money is doubled tomorrow። ይሄኛው ደግሞ ምንድን ነው?
ኪሳችሁ ውስጥ ያለው ገንዘብ እጥፍ የመሆን እድሉ ምን ያክል ነው? ነገ እጥፍ የመሆን እድሉ ምን ያክል ነው? ይሄ በጣም ትንሽ chance ላይ ያለው ወይም ደግሞ ትንሽ እድል ላይ ያለው ማለት ነው። እስካልሰራን ድረስ፣ የሆነ ነገር እስካላደረግን ድረስ ብር ኪሳችን ውስጥ ያለው ብር double የሚሆንበት ወይም እጥፍ የሚሆንበት እድል የለም። ስለዚህ የዚህ probability ደግሞ ምንድነው? በጣም ትንሽ ነው ማለት ነው። 0.01። ይሄ ማለት ከመቶ አንድ ነው ያለው እድል ማለት ነው። ከመቶ አንድ። ይህም ምክንያታዊ ነው። Okay። ስለዚህ probability ማለት ከዚህ አንጻር በደንብ አድርጋችሁ እንግዲህ መረዳት ትችላላችሁ። ሌላኛው እዚህ ጋር ምንድነው note ብሎ የሚያስቀምጥላችሁ? Probabilities are given on scale of 0 to 1። ይሄ አሁን ያሳየኋችሁ ነው። ከዜሮ እና በአንድ መካከል እንደሆነ፣ ከዜሮ እስከ አንድ፣ ከዜሮ እና በዜሮ እና በአንድ መካከል ሳይሆን ከዜሮ እስከ አንድ፣ ምክንያቱም ዜሮ እና አንድንም ይጨምራል። Okay፣ ዜሮ እና አንድን ይጨምራል። So as decimals or what, fractions, the probability are given on scale of 0 to 1 as decimals or fractions። እንግዲህ probability ከዛ ውጭ ከዜሮ እና በዜሮ እና በአንድ መካከል ነው ካልን ሊሆን የሚችለው እንግዲህ ወይ decimal ነው፣ አስርዮሽ ሊሆን ይችላል፣ or fraction ነው የሚሆነው። ሙሉ የመሆን እድል የለም። ምክንያቱም በዜሮ እና በአንድ መካከል ሙሉ ቁጥር የሚባል የለም። Okay, sometimes probabilities are expressed as percentage using scale of 0% to 100%። ቅድም እንደነገርኳችሁ ለምሳሌ 0.5 መጥቶልን ነበር probability ቅድም ስንሰራ። 0.5 ማለት 50% ማለት ነው። በ percent ስንሰራው ግማሽ እንደማለት ነው። Particularly on weather forecasts ይሄን እንጠቀማለን። Weather forecast ማለት ይሄ ለአየር ትንበያ ማለት ነው። ለ meteorology ይሄን probability እንጠቀማለን ማለት ነው። Probability of simple events ነው። እዚህ ጋር እንግዲህ ቅድም ጠቅለል አድርጌ ለማሳየት ሞክሬያለሁ። እዚህ ጋር ይኸው probability of event ምናምን ምናምን የሚል አስቀምጠናል። ፎርሙላውን አይተናል። So እዚህ ጋር አንድ ምሳሌ እንጨምር። Example 8.7ን እንየው። 8.7, a box contains what? Box አለን፣ እዚህ ጋር box አለን እና የ box five green balls፣ አምስት ምን ይዟል? አምስት green balls። Green color ልጠቀምላችሁ እዚህ ጋር ለምሳሌ፣ okay፣ በተወሰነ መልኩ five green ካርዶች አሉ። ከእንደገና three black አሉ። Three ደግሞ black አሉ። Black ኡ እዚህ ጋር ስለማይታይ ነው። ይሄኛውን በ blue ልቀይረው እንደዚህ three። ይሄም አይታያችሁ፣ የሚታይ color አይደለም። ቀይ ላድርገው። Three black, five green balls አሉ። If one ball is drawn at random፣ እዚህ box ውስጥ አሁን ስንት ball ኦች ኳሶች ነው ያሉት? አምስት አረንጓዴ ኳሶች እና ሶስት ደግሞ ጥቁር ኳሶች አሉ ማለት ነው። እዚህ ውስጥ ተቀላቅለዋሉ። So if one of the ball is drawn at random፣ ከዚህ ውስጥ እንግዲህ አንድ ሰው እጁን አስገብቶ randomly ወይም በዘፈቀደ አንዱን እንደዚህ ቢያወጣ፣ ስቦ ቢያወጣ፣ ይዞ ቢያወጣ፣ what is the probability of getting? ይሄ ነው አያችሁ። What is experiment ኡ ምንድን ነው? አሁን experiment ኡ ምንድን ነው? Experiment ኣችሁ ምንድን ነው? Randomly select ማድረግ ነው ማለት ነው። Randomly ከነኚህ ውስጥ ኳስ በእጃችሁ ገብታችሁ ማውጣት፣ ይሄ experiment ኡ ነው። Okay፣ ስለዚህ ምንድን ነው ይሄ? Drawing ማድረግ ነው። Experiment ኣችሁ drawing, draw a ball randomly draw ማድረግ ነው፣ ማውጣት ነው። ስለዚህ experiment ካለ እንግዲህ ሁልጊዜ ሁለት ነገሮች አሉ ማወቅ ያለባችሁ። መጀመሪያ ማወቅ ያለባችሁ sample space ኣችሁን መለየት ነው። ስለዚህ sample space ኣችሁ ማለት ስንት ነገሮችን ይይዛል ማለት ነው? አጠቃላይ ያለው ማለት ነው። እዚህ ጋር ያላችሁ ነገር ነው የሚይዘው። ስምንት ኳሶች አሏችሁ። እሱ ስምንት ኳሱ የ green and black balls እነኝን የያዘልን ነው ማለት ነው። ይሄ sample space ኣችሁ ነው። ብዛቱ ስንት ነው ካላችሁ NS ስል number of elements of sample space ስምንት ነው ማለት ነው። ስምንት ነው። ከዛ event ኣችሁን ቀጥሎ እንግዲህ ከጥያቄው ነው event ኣችሁ የምታገኙት። ምክንያቱም probability የምንፈልገው ለ event ነው ብያችኋለሁ አይደለም? ስለዚህ event ኣችሁን ከጥያቄው ነው የምታገኙት ማለት ነው። የመጀመሪያው what the probability of getting black ball የተባላችሁት። Event ኣችሁ ምንድን ነው? Black ball ነው። Black ball የማውጣት እድሌ ምን ያክል ነው? የተቀላቀሉት እዚህ ጋር አምስት green እና ሶስት black ነው ማለት ነው አጠቃላይ። Black የማውጣት እድሌ ምን ያክል ነው? ስለዚህ የዚህም የ event ኡ element ኦች ብዛት ስንት ነው? ሶስት ነው። Black ኦች የሰጠን ሶስት አይደለ? ሶስት ነው ማለት ነው። So probability of the event ነው አሁን የምፈልገው፣ black የማግኘት እድሌ ነው። E ስለዚህ ጋር black ball የማግኘት እድሌ ማለት ነው። So የ event ኡ ብዛት element ኦች ብዛት ሲካፈል አጠቃላይ ደግሞ የ sample space ኡ ብዛት። የ black ኦቹ ብዛት ሶስት ነው። አጠቃላይ የኳሶች ብዛት ደግሞ ቅርጫት ውስጥ ያሉት ወይም ደግሞ box ውስጥ ያሉት ስምንት ነው። ስለዚህ probability ስንት ይሆናል ማለት ነው? 3/8 ይሆናል ማለት ነው። 3/8። Green ball የማግኘት እድሌ ስንት ነው? Green ball ማለት ደግሞ ይህን G ብለው event ኤን ማለት ነው። Green ball የማግኘት እድሌ ደግሞ 5/8 ይሆናል ማለት ነው። 5/8 ደግሞ ከስምንቱ አምስት እድል አለኝ ማለት ነው። አምስት እድል አለኝ። እንደዚህ እያደረጋችሁ እንግዲህ probability ን በቀላሉ መፈለግ ትችላላችሁ። So በምትፈልጉበት ሰዓት እንግዲህ መሳሳታችሁን ወይም አለመሳሳታችሁን እንግዲህ ቅድም በነገርኳችሁ መሰረት የምታገኙት probability በሞላ በ fraction ወይ ደግሞ በ decimal ለሚቀመጠው እሱም ከዜሮ የበለጠ ነገር ግን ከአንድ ያነሰ በዜሮ እና በአንድ መካከል መሆኑን ሁልጊዜ ማረጋገጥ ይኖርባችኋል ማለት ነው። ቀሪውን በሚቀጥለው ቪዲዮ እንመለከታለን። Thank you very much.